ለእኛ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ልጆችና ለመሰሎቻችን አርማችን ነው፣ መድኃኒታችን ነው፣ ቤዛችን ነው። መስቀሉ ጥላቻ የተወገደበት፣ ፍቅር የታወጀበት የአምላካችንና የመድኃኒታችን የኢየሱስ ክርስቶስ ዙፋን ነው። ስለዚህም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በዓለ መስቀሉን ከሌሎቹ ከምታከብራቸው በዓላት በአደባባይ አንዱና ዋናው ነው።
መስቀል እንጨት ነው ለሚል ሰው አንተ አፈር ነህ ነው መልሱ። በተፈጥሮም አፈር ነን አይደለ? አሁን እኔ አንተ ሰው ነህ እያናገርከኝ አክብረህ አንተ አፈር ነህ ብለህ በሰላም ሀገር ስድብ ነው። ምንድን? አዎ እሱማ ከአፈር እንደተፈጠረ የታወቀ ነው። በኋላ የምንገባው ካፈር ነው። እና አንድ ነገርን የተሰራበትን ዕቃ መነሻውን በማንሳት ለማቃለል ክብሩን መሞከር፣ መስቀል ከእንጨት የተሰራ ነገር መሆኑን መጽሐፍ ቅዱስ በግልጽ ቋንቋ ነው የተናገረው። ዕፀ መስቀል ስንል ዕፅ ማለት እኮ እንጨት ማለት ነው። ሌላ ቋንቋው ስለተቀየረ ካልሆነ በስተቀር እንጨትማ እንጨት ነው። አሁን ታቦት እንጨት ነው፣ መስቀል እንጨት ነው የሚሉ ሰዎች ልክ ሰው አፈር ነው እንደማለት ነው የሚቆጠረው። ስንፈጠር አፈር ነን፣ እፍ ስላለብን የሕይወት እስትንፋስ ስለሰጠን ግን ሰው ሆነን የደም ዋጋ ተከፈለልን አይደለ? መንፈስ ቅዱስ አደረብን። ስለዚህ የመንፈስ ቅዱስ ማደሪያ ስለሆንን፣ ቤተ መቅደስ ስለሆንን ክቡር ሆነን ሰዎች። መስቀል እስከዚህ የተለየ ምን ሆነ? በመስቀል ላይ ደሙ ፈሰሰበት። እንጨት ነበር። አዎ፣ ከመሰቀሉ በፊት ክርስቶስ ብናገኘው ኖሮ መስቀሉን ከማንኛውም እንጨት ለይተን አናየውም ነበረ። ቅዱስ ዮሐንስ ዘደማስቆ፣ Saint John ዘ Damascus የሚባለው፣ of Damascus የሚባለው ወይም On the Divine Images ወይም በእንተ ስዕላት አምላካውያት ብሎ ስለ ስዕላት የጻፈው apologetic ስራ አለ እና እዛ ላይ ምን ይላል? ጉዳያችን ከእንጨት ቢሆን ኖሮ ዛፍ ባገኘን ቁጥር እንሰግድ ነበር ይላል። እንጨትነቱ አይደለም ማለት ነው። መስቀሉን መስቀል ብለን እንዲህ እንድንንገበገብ ያደረገን እሱ ላይ የፈሰሰው ደም ነው። እሱም የክርስቶስ ደም ነው። እንደ አቤል ደም የሚከስ ያልሆነ የሚያድን ደም፣ የሚጮኸው ለይቅርታ ለምሕረት እንጂ ለክስ ያልሆነ፣ ከማናቸውም ከዚያ በፊት ከፈሰሱም ከዚህ በኋላም ከሚፈሱ ደሞች ሁሉ የከበረ ደም አምላክ ያፈሰሰው ደም በመሆኑ በገዛ ደሙ ቤተክርስቲያን የዋጀበት ደም ነው። ይህ ክቡር ደም የፈሰሰበት መስቀል እንጨት ነው ልንል አንችልም። ክርስቶስ መስቀሉ ደሙ ከፈሰሰበት በኋላ እኛ ደሙን ካፈሰሰልን ወዲያ አይደል እንዴ ዋጋችን ከፍ ያለው? በዋጋ ተገዝታችኋልና የራሳችሁ አይደላችሁም ተብለናል። ይሄም ደግሞ በወርቅ በሚያልፍ ወርቅ አይደለም፣ ቅዱስ ጴጥሮስ በሚያልቅ ወርቅ አይደለም፣ በከበረ ደሙ ገዛችሁ ነው የሚለው። ስለዚህ እኔ አፈር ነበርኩ ስፈጠር፣ ግን የሕይወት እስትንፋስ ስለሰጠኝ ሰው ስለሆንኩ ክቡር ሆንኩ። ይሄ ክብሬን ደግሞ እንደ አዳም እንደ ሰው ዘር ደግሞ ሳዋርድ በከበረ ደሙ ገዝቶ የሰው ልጅ ዋጋ የአምላክ ደም አረገው። ስለዚህ በከበረ ደም የተዋጀ ስለሆነ የሰው ልጅ ክብሩ ከፍ ያለ ነው። መስቀልም በደሙ ነው የታጠበው፣ በደሙ ነው የተጠመቀው። እስመ ተቀደሰ በደመ ክርስቶስ መድን ያልነው እሱን ነው። እና መስቀል አዎ የተሰራው ከእንጨት ነው፣ ምንም ጥርጥር የለውም። ንጉሰ እጽዋት መስቀል ነው የምንለው። የእጽዋት ንጉስ እኮ እያልነው ነው ያለ ነው። የእንጨቶች ማለት ነው። የእጽዋት የዛፎች ንጉስ ማለት ነው። መስቀል እንጨት ነው፣ ጠበል ውሃ ነው፣ እንደዚህ የሚሉ ሰዎች ጥሬ ዕቃው ላይ አተኮሩ፣ እንደው መነሻው የሆነው ነገር ላይ አተኮሩ እንጂ ከዚያ በኋላ የተፈጸመበት ነገር ነው። መንፈስ ቅዱስ የወረደበት ሲሆን በመጻጉዕ ታሪክ በዮሐንስ ወንጌል ምዕራፍ 5 የነበረው ውሃ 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 ነው። መልአኩ ሲያናውፀው ግን ይፈውሳል። ውሃ እኮ ነው ብሎ መከራከር አትችልም። ከዛ በኋላ የተፈጠረው ነገር ነው። መስቀሉንም መስቀል የሚያሰኘው የተፈጸመበት ድህነትና የፈሰሰበት ክቡር ደም ነው እና ከዚህ አንጻር ብታይ ጥሩ ነው። ለመስቀሉ እንሰግዳለን፣ በሚገባ ነው የምንሰግደው። ነቢየ እግዚአብሔር ዳዊት መዝሙር 132 ላይ የተናገረው ቃል አለ። ቤተክርስቲያናችን ደመራ በቆመበት የጌታችን እግሮች በቆሙበት እንሰግዳለን የሚለውን፣ የጌታ እግሮች በቆሙበት እንሰግዳለን የሚለውን፣ ወንሰግድ ውስተ መካን ኀበ ቆመ እግረ እግዚእነ፣ የጌታችን እግር በቆመበት እንሰግዳለን። የጌታ እግር የት ነው የቆመው? ብዙ ቦታዎች ቆሟል። አንዱ ግን መስቀል ላይ ነው። መቆም ብቻ አይደለም፣ ተቸንክሯል። እግሩ ብቻም አይደለም፣ መላ ሰውነቱ መስቀል ላይ ነበረ። ስለዚህ ዲያቆን አይሁድ 300 ዓመት ቆሻሻ የጣሉት እኮ መስቀሉን መቅበር የፈለጉት መስቀሉ ከሌላ ተራ ዕቃ ከሌላ ተራ እንጨት እንደሚበልጥ ገብቷቸው እንጂ ዝም ብለው እኮ ይጥሉት ነበር። አይሁድ የገባቸው ነገር እንዴት ሰው ክርስቲያን ሆኖ አይገባው? እና የመስቀሉ ነገር አሁንም ድረስ ከዓይነ ሕሊናችን የማይጠፋ ስለሆነ መስቀሉን ከፍ ከፍ እናደርጋለን። በመስቀሉ የተሰቀለው እናከብርበታለን። ድል አድራጊነቱን እናስታውስባታለን። የቤተክርስቲያናችን ባንዲራዋ በነገራችን ላይ መስቀል ነው። ሌላ ባንዲራ የላትም። በነገራችን ላይ ቤተክርስቲያን ይሄ አይነት ባንዲራ ነው ባንዲራው አይባልም። የቤተክርስቲያን ሰንደቅ ዓላማዋ መስቀል ነው።
የኢየሱስ ፍቅር ምንኛ ማረከኝ።
ሌላው በመስቀሉ እናምናለን ይባላል ወይ ለሚለው አሁን እናምናለን። በመስቀሉ እናምናለን ማለት በነገራችን ላይ እናመልካለን ማለት አይደለም። የምናምንባቸው በጣም ብዙ ነገሮች አሉ። አሁን ይህን ቪዲዮ የሚመለከቱ ሰዎች ሁሉ በመሬት ስበት ሕግ ያምናሉ፣ ግን የመሬት ስበት ሕግን ያመልካሉ ማለት አይደለም። ብዙ የምናምንባቸው በመሰረቱ ዓለም ላይ ለመኖር ራሱ እምነት ያስፈልጋል። የምትሄደው መሬት እኮ የምትረግጠው መሬት እንደማይጥልህ አምነህ ነው አይደል? እምነት ነው። ታክሲ ውስጥ ገብተህ ተሳፍረህ ስትሄድ ሾፌሩ መንጃ ፈቃድ እንዳለው አምነህ ነው። ይገለብጠኛል ብለህ ብታስብ አትሳፈርም። ምግብ ቤት ገብተህ ምግብ ሲያቀርቡልህ መርዝ እንደማይጨምሩበት አምነህ ነው። ስለዚህ በእምነት ነው ራሱ ዓለም ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም ይላል። ዓለም ላይም መኖር አይቻልም። በእውነት በጣም ብዙ ነገር ላይ ተማምነን ነው የምንኖረው። ትምህርት ቤት ገብተን የሚያስተምሩን መምህራን በሚያስተምሩን ትምህርት እንደተመረቁ አምነን ነው። የሚመሩን መሪዎች እንደሚመሩን አምነን ነው። እንደዛ ነው። ዓለም በእምነት ነው የምትንቀሳቀሰው። ከዛ ውጭ።